በጋዛ ሰርጥ የገባንበት ጦርነት ወደ ተራዘመና አስቸጋሪ ምዕራፍ ተሸጋግሯል አሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ኔታንያሁ እጅግ የተዋጣለትና የተራቀቀ የተባለ ጦር ኃይላቸውንም ወደ ጋዛ ሰርጥ መላካቸው ታውቋል። የእስራኤሉ ጠቅላይ ሚኒስትር የአሁኑ ጦርነት ከ1948 ወዲህ ሁለተኛ የነጻነት ውጊያ ነው ሲሉ የጦርነቱን ሁለተኛ ዙር ጥቃት አውጀዋል። ሐማስ በበኩሉ በሙሉ ኃይሉ ወደ ጦርነቱ ለመግባት መሰናዳቱን አስታውቋል። እስከ ዛሬ ድረስ ደግሞ ማንም በሁለቱ ኃይሎች መካከል ጣልቃ ለመግባትና የሁለቱን ወገኖች ደም መፋሰስ ለማስቆም ይህ ነው የሚባል እርምጃ የወሰደ የለም። እስራኤልና ሐማስ ሁለቱም ወገኖች የተኩስ አቁምን ነገር የውሾን ነገር ያነሳን ብለው ትተውታል ነው የሚባለው። በዚያ ሂደትም በቀል በቀልን እየወለደና ሀገራትን እያነካካ የተቃውሞና የድጋፍ ሰልፎች እየተቆጠሩ ነው። ትናንት ኒውስ 18 በሰበር ባሰራጨው ዘገባው በመላው የአውሮፓ አህጉር፣ በመካከለኛው ምስራቅና በእስያ ቀጠና ፍልስጤማውያንን በመደገፍ ሰልፎች መካሄዳቸውን ገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዚያ የአውሮፓ የእስያና የመካከለኛው ምስራቅ የብዙ መቶ ሺህ ሕዝብ ሰልፍ እስራኤል በጋዛ ሰርጥ ጥቃት ሳይሆን የያዘችው ዘግናኝ ጭፍጨፋ ነው በሚል ተቃውሞ በርትቶበታል። በሐማስ ጫሪነት ሙሉ በሙሉ የተቀጣጠለው የእስራኤል የበቀል ምላሽ ጦርነት ደም እንደ ጎርፍ ሲፈስበት በማዠቱና በየአደባባዩ ወጥቶ ከማውገዝ ያለፈ የንጹሐኑን እልቂት ከአውሮፕላን ቦምብ እስከ ሚሳይልና ሮኬት ወዲያም መግቢያ መውጫን ዘጋግቶ በከፋ ረሃብና ውሃ ጥም ስቃይና ሞት ሃይ ባይ ገዳቢ ሸምጋይ ቢሉ ገላጋይ አልተገኘም። መንግስታት ነግበኔን ቢያስቡ ቢያውቁትም እንኳን ስለ ሰላም ከማውራት ያለፈ እግራቸው ቢሉ እጃቸው ወዲያም አንደበታቸው ተብቶ ይህንን ያህል ውጤት የሚያመጣ ንግግር ሲናገሩ አይሰማም። እንደ አብነት እንኳን በአውሮፓ አህጉር ከተካሄዱ በጣም ግዙፍ ሰልፎች የእንግሊዝ ሲጠቀስ እንግሊዛውያኑ ግልብጥ ብለው አደባባይ በመውጣት የጠቅላይ ሚኒስትር ሪሺ ሱናክ መንግስት አስቸኳይ የተኩስ አቁም ይደረስ ዘንድ ትንፋሽ የሚያሳጣ ጥያቄ አቅርበውለታል ነው የተባለው። እንግሊዛውያኑ በሀያላኑ መንግስታት ተከፋፍሎ መቆም ፋይዳ ቢስነት አሳይተው ዛሬ የሀያላኑ መንግስታት ቀድመው ስለ ሰላምና ስለ ጸጥታ ሰርተው እንዲሁም ስለ ፍልስጤማኑ መብት በሚዛናዊነት ዘላቂ ስራ ሰርተው ቢሆን ኖሮ ዛሬ ይሄ ሁሉ ችግር አይገጥምም ነበር ይላሉ። ዛሬም ይላሉ እንግሊዛውያን የፍልስጤማኑ መብት ይከበር፣ በሕይወት የመኖር ሰብአዊ መብቶቻቸው ልክ እንግሊዛውያን በሀገራችን እንደምንኖረው ፍልስጤማውያን በገዛ ሀገራቸው ዋና ከተማ ኖሯቸው መኖር አለባቸው ነው ያሉት። ለፍልስጤማውያን ድጋፍ ከተካሄደባቸው የድፍን አውሮፓ ከተሞች አንዷ ፓሪስም እስራኤል በጋዛ ሰርጥ ንጹሐን ላይ የያዘችውን የቦምብ ኳስ ጨዋታ በአስቸኳይ ታቁም የሚል የቁጣና የሲቃ ድምጾች ተሰምተውባታል። አናዶሉ ባሰራጨው ዘገባው የፈረንሳይ መንግስት የተቃውሞ ሰልፉን ቢከለክልም የተቃውሞ ሰልፈኞቹ ግን የፖሊስን ኃይል በመጣስ በቻትሌት አደባባይ እስራኤል ነፍሰ ገዳይ ናት፣ ጋዛ ሆይ አይዞሽ፣ ፓሪስ ካንቺ ጋር ናት ሲሉ መፈክራቸውን በታምቡር አጅበው አደባባዩን አጥለቅልቀውታል ነው ያለው። እስራኤል በበኩሏ በጋዛ ሰርጥ ሁለተኛውን ፊት ከባድ ጦርነት መጀመሯን ገልጣለች። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቅዝዝና ፍዝዝ ባለው ፊታቸው የአመልካች ጣታቸውን ከከንፈራቸው አድርገው ሁለተኛውን የከባድ ጦርነት አዋጅ ሲያስነግሩ የሀገራቸውን ጦር ኃይል ግደል ወይም ሙት ነው ያሉት። ኔታንያሁ አሁን የገቡበት የጋዛ ሰርጥ ጦርነት እጅግ የተራዘመና አስቸጋሪ እንደሆነም ነው ከወዲሁ ያስረዱት። እንደ ኔታንያሁ የአዋጅ ነጋሪት ታዲያ የእስራኤል ጦር ኃይል በጋዛ ሰርጥ የምድር ውጊያውን ይጀምር ዘንድ በሀገሪቱ የጦር ኃይል ታሪክ እጅግ የተራቀቀ ስልጠና የወሰደውን ኃይል ወደ ጋዛ ሰርጥ መላኩንም ነው ያስታወቁት። እስራኤል የምድር ውጊያውን በባህርና በአየር አጅባ ማጠናከሯም ነው የተሰማው። ጠቅላይ ሚኒስትር ኔታንያሁ አሉ በንግግራቸው አሁን እስራኤላውያን ሁለት ምርጫዎችና አደጋዎች ተጋርጠውባቸዋል፣ ወይ መግደል አለያም መሞት። ኔታንያሁ ያንን ተናግረውም አሁን ይሄ ቢገጥመንም ታዲያ አሉ እንዴት በድል እንደምናጠናቅቀው ጥርጥር የለኝም ነው ያሉት። አሁን ደግሜም ላረጋግጥላችሁ እኛ ድል አድራጊዎች ነን ብለዋል ነው ያለው አሶሺየትድ ፕሬስ። ኔታንያሁ የእግረኛ ውጊያውን ስናደርግ በሐማስ የተያዙትን ታጋቾች ሁሉንም ለማስለቀቅ እንችላለን። እንዴት እንደምንሄድ ሚስጥር አለው፣ ዛሬ አልገልጠውም። ግን ደግሞ ሐማስን ደምስሰንና ጨርሶ አጥፍተን ታጋቾቹን በሙሉ ወደ ምድራችን እንመልሳቸዋለን ሲሉ ዝተዋል። ሰውየው ፍርሃትና ጥርጣሬ የተቀላቀለባቸው ነው የሚመስሉት። በዝርዝር ማብራሪያቸው ሲቀጥሉ ሐማስን ከማጥፋት ዘመቻችን ጎን ለጎን የጥቅምት 7ቱን ጥቃት መንስኤ እያንዳንዱ ሰው ከጠቅላይ ሚኒስትሩ ጀምሮ ጥልቅ ጥልቅና ጥብቅ ምርመራ ይደረግበታል ሲሉ ብስጭታቸውን ገልጠዋል። ከባለፈው የአውሮፓውያኑ ጥቅምት 7 በጀመረው የሐማስ ጥቃት ከተገደሉት 1400 በላይ እስራኤላውያን ውጪ የእስራኤል ጦር ኃይል በፈጸመው የበቀል አጸፋ ጥቃት ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ከ7700 በላይ ፍልስጤማውያን መገደላቸውን የተገለጠው የእስራኤል ጦር ኃይል ቃል አቀባይ ሪር አድሚራል ዳንኤል ሀጋሪ ትናንት በሰጡት መግለጫ ሁለተኛውን ደረጃ ጦርነት ከፍተናል ነው ያሉት። እስራኤል የጦር ኃይሏን በብዙ መቶ ሺህ በተጠንቀቅ አቁማ የጋዛ ሰርጥን አስከብባ ማስደፈጧ ይታወቃል። እስራኤል በጋዛ ሰርጥ የእግረኛ ኃይሏን ለማስገባት በጥፍሯና በጥርሷ መሬት ቆንጥጣ በያዘችበት በዚህ ወቅት ታዲያ ሐማስም የሮኬት ቅዝምዝሙን ላፍታም ያለማቋረጡ ነው የሚነገረው። እስራኤል በጋዛ ሰርጥ በምትፈጽመው ከባድ የአየር ጥቃት በትንሹ ከ1700 በላይ ፍልስጤማውያን ከፍርስራሽ ስር ተቀብረው በሞት ጣር ላይ መሆናቸውን የጋዛ ሰርጥ የጤና ባለስልጣናት ትናንት ገልጠዋል። ይህ ሐማስ ተዋጊ አንጃ ትናንት ባወጣው መግለጫው ደግሞ በሙሉ ኃይሉ ከእስራኤል ጋር ወደፊት ለፊት ውጊያ ለመግባት መዘጋጀቱን አስታውቋል። የፍልስጤም ቀይ ጨረቃ ማህበር በሰጠው ማብራሪያው አሁን በጋዛ ሰርጥ የኢንተርኔት ቢሉ የስልክ አገልግሎት ሙሉ በሙሉ የእስራኤል የአየር ኃይል ጥቃት ከአገልግሎት ውጭ አድርጎታል ነው ያለው። የእስራኤል ፖለቲከኞች ምግብና ውሃ የጫኑ ተሽከርካሪዎች ወደ ጋዛ ሰርጥ መግባት ይችላሉ ቢሉም በገሃድ ያለው ሀቅ ግን 2.3 ሚሊዮን ፍልስጤማውያን ይኖሩበት የነበረው የጋዛ ሰርጥ ተዘጋግቶ ይላስ ሲቀመሰው ሌላው ቀርቶ የህፃናት ከንፈር ማራሻ ጠብታ ውሃ መቸገሩን የረድኤት ተቋማት በሰፊው ይገልጣሉ። የዓለም ጤና ድርጅት በበኩሉ የጋዛ ሰርጥ መዘጋጋት ለአምቡላንሶች ዝውውር ፈተና ሆኗል፣ መዳን የሚችሉ ሰዎች እንኳን ሕይወታቸው ወደ ከፋ ጣርና ሰቆቃ እንዲገባ አድርጎታል ነው ያለው። በተባበሩት መንግስታት ድርጅት የሰብአዊ መብት ተሟጋቹ ተቋም በበኩሉ ትናንት ባወጣው ሪፖርቱ እስራኤል በቴሌኮሚኒኬሽን መሰረተ ልማት ላይ የፈጸመችው ከባድ ጥቃት የጋዛ ሰርጥን ነዋሪዎች ከየትኛውም ግንኙነት ውጭ አድርጓቸዋል ሲል ምሬቱን ገልጧል። በመካከለኛው ምስራቅ ቀጠና ለሚርመሰመሱት በርካታ ታጣቂ አንጃዎች የስንቅና ትጥቅ አቅራቢያዋ በሚል በምዕራባውያኑ ዘንድ የመታረጃ ሰይፉ የሚሳልላት ኢራን በበኩሏ ከእስራኤል ጋር ለምትገባበት ጦርነት ያዘጋጀችውን የሃይዳር ክሩይዝ ሚሳይል በስኬት መሞከሯን አስታውቃለች። ኢራን በአይነቱ እጅግ የተለየና ግዙፍ የተባለ የጦር ልምምዷን በ200 ሄሊኮፕተሮችና በሌሎች የጦር አውሮፕላኖች እንዲሁም በሚሳይል ላውንቸሮች በብዙ ታንኮችና እንደ አሸን በሚርመሰመስ የወታደር ብዛት ሰማይ ምድሩን እየናጠችው መሆኑ ታውቋል። የኢራን ጦር ኃይል ዋና አዛዥ አብዶራሂም ሙሳቪ እንደገለጡት አሁን የኢራን ጦር ኃይል ከመሃል ቢሉ ከዳር እስከ ዳር ለየትኛውም ግዙፍ ጦርነት ተዘጋጅቷል። እስራኤልም የጦር ኃይሏን አንድ መግደል አንድ መሞት ብላለች። ኢራንም በበኩሏ ከግንባርም ከሰማይም እየዘነበ ባለው የእሳት ዶፍ ውስጥ ለመግባት ይለያል ዘንድሮ እያለች በጥፍሯ ቆማለች። ወዲያም ደግሞ ሄዝቦላ ከ60 ሺህ በላይ እሳት የሚተፉ ተዋጊዎቹን እንዲሁም በኢራቅ የመሸጉት የካታይብ ሄዝቦላ ኃይሎችና በየመንም የሀውቲ አማጽያን የአሜሪካና የእስራኤልን ኃይሎች በኢላማ ቀለበታቸው እንዳስገቧቸው ይነገራል። በወዲህ ወገን ደግሞ እስራኤልን በመደገፍ እንደ አሜሪካ፣ እንግሊዝ፣ ፈረንሳይን መሰሎቹ ሀገራት የጦር መርከቦቻቸውን ሳይቀር አስጠግተዋል። ነገ ምን እንሰማ ምንናይ ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ቴሌግራፍን፣ አልጀዚራና ዘዊክን ተጠቅመናል።